ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ወደ ቀዳሚ መረጃ አልፋለሁ። ትውልድ እኛ ያለፈን እድል ሊያልፈው አይገባም፣ ሊወርስ የሚገባው ግጭት፣ ጦርነትና ችግር መሆን የለበትም ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት ዛሬ በኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት በክረምት ስልጠና ሲወስዱ የቆዩ ተማሪዎች ምርቃት ላይ ተገኝተናል ብለዋል። መንግስት ባለፉት 3 ዓመታት በክረምት መርሃ ግብር ሀገር ተረካቢ ታዳጊዎች ለሰው ሰራሽ አስተውሎት ቴክኖሎጂ ዝንባሌ ኖሯቸው እንዲያድጉ የሚያስችል ስልጠና እየሰጠ ይገኛል ነው ያሉት። ለታዳጊዎች እየሰጠ ያለው ስልጠናም ቴክኖሎጂን በመጠቀም ችግር ፈቺ የፈጠራ ሀሳቦችን እንዲያፈልቁና በዘርፉ ዓለም አቀፍ ተወዳዳሪ እንዲሆኑ ዓላማ ያደረገ ነው ሲሉ አስታውቀዋል። በሁሉም ዘርፍ የተማረና የነቃ ትውልድ የማፍራት ስራዎችን ተጠናክረው የሚቀጥሉ ሲሆን የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት አመራሮች ይህ ውጥን እውን እንዲሆን ለሚያደርጉት ጥረት ምስጋና አቅርበዋል። የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና አንድም ተማሪ ያላሳለፉ ትምህርት ቤቶች አፈጻጸም የትምህርት መዋቅሩንና ወላጆች ጭምር ተጠያቂ የሚያደርግ ነው ተባለ። እድሜያቸው ለትምህርት የደረሱ ህጻናት በትምህርት ገበታ እንዲገኙ ማድረግ የሁሉም ኃላፊነት እንደሆነ ተመልክቷል። ሰላማዊት ሙሉጌታ።
ትምህርት ሚኒስቴር ቤተሰብ ወይም አሳዳጊ እድሜው ለትምህርት የደረሰን ልጅ ወደ ትምህርት ቤት መላክ ግዴታው እንደሆነ ማሳሰቡ ይታወሳል። በኢትዮጵያ እድሜያቸው ለትምህርት የደረሱ ከ7 ሚሊዮን በላይ ህጻናት በተለያዩ ምክንያቶች ከትምህርት ገበታ ውጪ መሆናቸውንም ተገልጿል። ኢሳት ነጻ የህዝብ ሚዲያ እነዚህ ሀሳቦች መሰረት በማድረግ በተለያዩ ምክንያቶች ከትምህርት ገበታ የራቁ ልጆች ወደ ትምህርት ቤት እንዲመጡ ለማድረግ ምን እየተሰራ ነው ሲል የኦሮሚያ ክልል ትምህርት ቢሮን ጠይቋል። የክልሉ ትምህርት ቢሮ ምክትል ኃላፊ ኤፍሬም ተሰማ እንዳሉት ተማሪዎች ወደ ትምህርት ቤት እንዲመጡ ወላጆችን የማንቃት ስራ እየተሰራ መሆኑን ገልጸዋል።
ተማሪዎች የትምህርት ማቴሪያሎች እንዳይጎሏቸው፣ የደንብ ልብሶች እንዳይጎሏቸው ይሄንን እንዲያሟሉ ስራ እየሰሩ ነው። ከግለሰቦች ከባለ ሀብቶች ጋር ተነጋግረው ማህበረሰቡንም በማነቃነቅ ይሄ ስራ እየተሰራ ነው። ለዚህ በተለይ ደግሞ 2013 ላይ የታወጀው የዜግነት አገልግሎት አዋጅ በዚህ ላይ ትልቅ ስራ እየሰራ ነው እና በዛ ነው እየተጠቀምን ተማሪዎች እንዳይቀሩ እያደረግን።
በ2017 የትምህርት ዘመን የተሰጠውን የ12ኛ ክፍል መልቀቂያ ብሔራዊ ፈተና 8.4% የሚሆኑት ተማሪዎች ከ50% በላይ ውጤት በማስመዝገብ ማለፋቸውና ይህን ካለፈው ዓመት ጋር ሲነጻጸር የተሻለ መሆኑን ትምህርት ሚኒስቴር መግለጹ ይታወሳል። ይህንን ተንተርሶም በክልሉ አዲሱ የትምህርት ፖሊሲ ከተጀመረ በኋላ ያለውን መሻሻል በተመለከተ ተከታዩን ብለዋል።
አሁን ይሄኛው ፖሊሲ፣ አዲሱ የትምህርት ፖሊሲ፣ የ promotion ፖሊሲ፣ አንድ ተማሪ አለፈ የሚባለው ከተፈተነው ከ600 ከ50 እና 50% በላይ ማምጣት አለበት የሚለው ፖሊሲ ትልቅ ለውጥ ነው ማለት ነው። በዛ መሰረት ያለፉት 2ና 3 ዓመታት ብዙ ተማሪዎች የዩኒቨርሲቲ የመግባት እድላቸው በጣም ዝቅተኛ ነበር። ለምን? በተለመደው አሰራር ነው ዝግጅቱም፣ መቀለዶች ነበሩ ማለት ነው። ለምሳሌ በኦሮሚያ ክልል ዘንድሮ ወደ 192,607 ተማሪዎች ናቸው regular ተማሪዎች የተፈተኑት። ከዚህ ውስጥ 11,551 ተማሪዎች ናቸው ለሁለተኛ ደረጃ ወይም ደግሞ ለዩኒቨርሲቲ ያለፉት ማለት ነው።
ይህ በእንዲህ እንዳለ ከ1200 በላይ ትምህርት ቤቶች ምንም ተማሪ ያለማሳለፋቸው እንደ ሀገር ከትምህርት መዋቅሩ እስከ ወላጆች ድረስ ተጠያቂ የሚያደርግ መሆኑን ምክትል ኃላፊው ተናግረዋል።
ይህ እንግዲህ ተጠያቂው በመጀመሪያ ደረጃ የትምህርት መዋቅሩ ነው፣ መምህሩ ነው፣ ተማሪው ነው፣ ወላጁ፣ እያንዳንዱ የየድርሻውን ይወስዳል ማለት ነው እና አስፈላጊው ድጋፍ ሲደረግ ነው የነበረው። ክትትልና ድጋፍ ለሁሉም የኦሮሚያ ትምህርት ቤቶች አድርገናል። አምና ወደ 46,000 classroom ኦች ውስጥ ገብተን ሙሉ period ቁጭ ብለን አይተን አስፈላጊውን ድጋፍ ስናደርግ የነበረው።
የኢትዮጵያ ህብረት ስራ ኮሚሽን የፋይናንስ እጥረትና ደረጃውን ያልጠበቀ የምርት ማከማቻ በጥናት የተለዩ የግብርናው ዘርፍ ተግዳሮቶች መሆናቸውን አስታወቀ። ኮሚሽኑ ከተለያዩ ክልሎች የተውጣጡ በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት ጋር ተወያይቷል። የዚህን ዜና ዝርዝር መሰረት ባዩ እንደሚከተለው ታቀርበዋለች።
የኢትዮጵያ ህብረት ስራ ኮሚሽን በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት በሀገር ውስጥና በውጭ ግብይት ለማድረግና ለማሳደግ የውይይት መድረክ አካሂዷል። በመድረኩ በጥናት በተለዩ የግብርና ዘርፍ ተግዳሮቶች ላይ ውይይት የተደረገ ሲሆን የመፍትሄ አቅጣጫም ተቀምጧል። በውይይቱ ከተነሱ የዘርፉ ተግዳሮቶች መካከልም የፋይናንስ እጥረት፣ ደረጃውን ያልጠበቀ የምርት ማከማቻ የሚሉት ተጠቅሷል። በተጨማሪም በእውቀት ያልደረጁና ግንዛቤ የሌላቸው ሙያተኞች ስምሪት ዘርፉን እንደሚፈትኑት በውይይቱ ወቅት ተገልጿል። ከተለያዩ ክልሎች የተውጣጡ በግብርና ዘርፍ የተሰማሩ የህብረት ስራ ማህበራት የስራ ኃላፊዎች ተሳትፈዋል። በተያያዘም የሀገር ውስጡን ምርት አቅርቦት ማሳደግ፣ የኤክስፖርት ድርሻ ማስፋት፣ የአርሶ አደሩን ገቢ መጨመር የህብረት ስራ ማህበራት በስራቸው ተጨባጭ ውጤት እንዲያመጡ ያስችላል ተብሏል። ኢሳት ነጻ የህዝብ ሚዲያ የተነሱትን ችግሮች ለመፍታት በቀጣይ ምን ሊሰራ ታቅዷል ሲል በኢትዮጵያ ህብረት ስራ ኮሚሽን የህብረት ስራ ግብይት መሪ ስራ አስፈጻሚ አቶ ንጋቱ ቶላን ጠይቋል። ኃላፊው በሰጡት ምላሽ በኢትዮጵያ 89,161 የህብረት ስራ ማህበራት እንዲሁም 423 ዩኒዮኖች መኖራቸውን አንስተው ይሁን እንጂ ከተቀመጠው ቁጥር አንጻር ማህበራቱ በግብይት ላይ ያላቸው ተሳትፎ አነስተኛ ነው ብለዋል።
እንደ ሀገር ወደ 89,161 መሰረታዊ ህብረት ስራ ማህበራት አሉ። ወደ 423 የሚጠጉ ዩኒየኖች አሉ። ከዛ ውጭ ደግሞ አምስት በክልል ደረጃ የተቋቋሙ የህብረት ስራ ፌዴሬሽኖች አሉ። የህብረት ስራ ማህበራት ከቁጥራቸው አንጻር በግብይቱ ያላቸው ተሳትፎና ድርሻ እጅግ በጣም አናሳ የሆነበት ሁኔታ ነው ያለው። ከቁጥራቸው አንጻር እስካሁን ድረስ እየተሳተፉ ያሉት ከ9 ሺህ ወይ 10 ሺህ ገደማ የሚጠጉ ህብረት ስራ ማህበራቶች ናቸው። ስለዚህ በግብይቱ መሳተፍ የሚጠበቅባቸውና መሳተፍ የሚችሉ ህብረት ስራ ማህበራት ከዛ በላይ ነው ቁጥራቸውና ተመጣጣኝ አይደለም።
አክለውም በህብረት ስራ ማህበራት የግብይት ተሳትፎ መጨመር፣ የምርት አቅርቦት እጥረት ማሻሻል፣ የግብይት ፋይናንስ እጥረትን መቅረፍ የሚሉ ጉዳዮች ውይይት ተደርጎባቸው አቅጣጫ መቀመጡንም ተናግረዋል።
አንደኛው የምርት አቅርቦቱ ላይ በተመለከተ ሁሉም መሰረታዊ ህብረት ስራ ማህበራት በማለት ይቻላል ወይም ደግሞ አባላቶቹ individuals አባላቶቹ ራሳቸው የሚያመርቱትን ለገበያ የሚያቀርቡትን ምርት በቀጥታ ለህብረት ስራ ማህበሩ እያቀረቡ እንዳልሆነ ነው አንዱ ተግዳሮት የሆነው። ይሄ ደግሞ ዋናው የግብይት ፋይናንስ እጥረት ነው መነሻ ሀሳቡ። ስለዚህ ህብረት ስራ ማህበሩ ከአባላት የሚያመርቱትን ምርት ሰብስቦ ወደ ገበያ ለማቅረብ የግብይት ፋይናንስ እጥረት አለበት። ምክንያቱም cash ሰተሽ ነው ምርት እየሰበሰብሽ ከዛ ለገበያ ለማቅረብ የሚቻለው። ስለዚህ አንዱ የህብረት ስራ ማህበራቱ ተሳትፎ ማነስ ነው። ሌላው ደግሞ የግብይት ፋይናንስ እጥረት ነው። ሌላው በሰለጠነ ሰው ኃይል ያለመመራት ተግዳሮት እንዳለባቸው ለመነሳት ሞክሯል። ይሄ እንግዲህ በተለይ በመሰረታዊ ህብረት ስራ ማህበራት የሚታይ ችግር ነው። አሁን ያለው በተለመደው አሰራር በተለመደው አካሄድ ብንሄድ ይህን ችግር ለመፍታት በሚያስችል መንገድ ላይሆን ይችላል። ስለዚህ የተለየ ስትራቴጂ መንደፍ መቻል አለባቸው። በተለይ መሰረታዊ ህብረት ስራ ማህበር የምንላቸው በ professional መመራት አለባቸው።
ኮሚሽኑ የሀገር ውስጥን የምርት አቅርቦት ለማሳደግ፣ የኤክስፖርትን ድርሻ ለማስፋት፣ የአርሶ አደሩን ገቢ ለመጨመርና የህብረት ስራ ማህበራት በስራቸው ተጨባጭ ውጤት እንዲያመጡ ለማስቻል እየሰራ እንደሚገኝ ተመልክቷል።
ከ4000 በላይ የግንባታ እቃዎችን ጥራት የሚፈትሽ መሳሪያ አገልግሎት መስጠት መጀመሩ ተገለጸ። የኢትዮጵያ የተስማሚነት ምዘና ድርጅት ከ400 በላይ የምርት አይነቶችን ጥራት መፈተሽ የሚያስችል መሳሪያ ቢኖርም አገልግሎት ሰጪ ተቋማት የተስማሚነት ደረጃቸውን በማረጋገጥ ረገድ የግንዛቤ እጥረት እንዳለባቸው ገልጿል። መሳይ ገዛኸኝ ተጨማሪ አላት።
የኢትዮጵያ የተስማሚነት ምዘና ድርጅት ወደ ውጭ የሚላኩና ለሀገር ውስጥ አገልግሎት የሚውሉትን ምርቶች ጥራት የሚመዝን አገልግሎት ሰጪ ተቋም ነው። ድርጅቱ ከ400 በላይ የኢንዱስትሪ ምርቶችና ከ4000 በላይ የግንባታ እቃዎች ጥራት የሚፈትሹ መሳሪያዎች ወደ አገልግሎት ማስገባቱን አስታውቋል። ተቋሙ ሲጠቀምባቸው የነበሩ የተስማሚነት ምዘና ደረጃ መስጫዎች ለግብርና ምርቶች ብቻ የሚያገለግሉ ሲሆኑ፣ አዳዲሶቹ መመርመሪያዎች የኢንዱስትሪ ምርቶችን ለመፈተሽ እንደሚያገለግሉ ተገልጿል። ድርጅቱ ወደ ውጭ ሀገራት የሚላኩ ምርቶችን በሚመለከት የተለየ የደረጃ መመዘኛ የሚፈልጉ ሀገራት በጥያቄያቸው መሰረት እንደሚያስተናግድ የኢትዮጵያ የተስማሚነት ምዘና ድርጅት የማርኬቲንግና ኮሚኒኬሽን ዳይሬክተር ተኬ ብርሃን ገልጸዋል። ዳይሬክተሩ አያይዘውም ጥራት የሚፈትሽ መሳሪያ ወደ ሀገር ውስጥ በማስገባት የተሻለ ስራ እየተሰራ እንደሆነ ተናግረዋል።
ከ400 በላይ የምርት አይነቶች 4000 በላይ ደግሞ parameters እንፈትሻለን። ይሄ ማለት ምን ማለት ነው? ይሄ ግብርና ውጤቶች ብቻ ሳይሆን የ electrical ምርቶች ሊሆን ይችላሉ፣ የ construction፣ የ manufacturing industries ውስጥ process የሆኑ product ኦችም፣ የ agriculture ም ሊሆን ይችላል፣ ሲቪል ምህንድስና product ኦችም ሊሆኑ ይችላሉ። የተለያዩ material ኦችን እንፈትሻለን ማለት ነው። ይህንን ለመፈተሽ የሚያስችል ደግሞ በቂ የሚባል የአሰራር ስርዓት፣ የሰው ኃይል፣ ብቁ የሰው ኃይል፣ መሳሪያዎች አሉን። የሚቀጥለው ዓመት ደግሞ የተለየ አዲስ ነገር ሊመጣ ይችላል በዓለም ላይ። እኛም አዲስ ነገር cope up እያደረግን እንሄዳለን። መንግስትም ለዚህ በጣም ቁርጠኛ የሆነ አቋም አለው። በየጊዜው invest የተደረገ በርካታ ስራዎች እየሰራ እንገኛለን። ስለዚህ አሁን ላለው demand ሊያረካ የሚችል፣ መፈተሽ የሚያስችል እና የጥራት ማረጋገጫ አገልግሎት መስጠት የሚያስችል አደረጃጀት፣ የሰው ኃይል ብቃት፣ የ material እና የአሰራር ስርዓት አለ።
አቶ ተኬ አምራቾችና አገልግሎት ሰጪ ተቋማት የጥራት ማረጋገጫ የምስክር ወረቀት የመያዝ ልምዳቸው ከቀድሞ የተሻሻለ ቢሆንም አሁንም ክፍተት አለ ብለዋል።
አሁንም ተቆጣጣሪ ባለስልጣን መጥቶ የጥራት ማረጋገጫ አግኝተሃል ወይ እስኪለው ድረስ የመጠበቅ አዝማሚያዎች አሉ። ስለዚህ awareness ኡ ህብረተሰቡም የጥራት ማረጋገጫ አግኝተዋል ወይ ይሄን ምርት ብሎ የመጠየቅና አምራቹም የጥራት ማረጋገጫ ሳላገኝ ወደ ህብረተሰቡ መውጣት የለብኝም የሚሉ gap ኦች አሉ። እነሱን በምንሰራቸው ስራዎች፣ የግንዛቤ ማስጨበጫ ስራዎችም በ physical በአካልም ሊሆን ይችላል፣ በተለያዩ ሚዲያ አግባብም ሊሆን ይችላል። Door to door እያንኳኳንም አምራቾች ወደ ጥራት ማረጋገጫ ተቋማት እየመጡ ምርቶቻቸውን የጥራት ማረጋገጫ እንዲወስዱ እያደረግን ነው። ስለዚህ እሱ ላይ የ challenges አሉ። አምራቾች፣ አገልግሎት ሰጪዎች ወደ ማዕከል መጥተው በተስማሚነት ምዘና ተቋማት ጥራት ማረጋገጫ አግኝተው ወደ ተጠቃሚ ከመውጣት አንጻር የ awareness gap ኦች አሉ። እሱም እየሰራንበት እንገኛለን።
የምርቶችን ጥራት በመለካት ማረጋገጫ መስጠት የመዳረሻ ሀገራትን ደረጃ እንዲያልፉ ከፍተኛ አስተዋጽኦ እንደሚያበረክት ተጠቁሟል።
የፋይናንስና ደህንነት አገልግሎት በህገ ወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ላይ በተሰማሩ አካላት ላይ እርምጃ መውሰዱን ገለጸ። አገልግሎቱ ህጋዊና መደበኛ የባንክ ስርዓትን ወደ ጎን በመተው በህገ ወጥና ትይዩ ገበያ የውጭ ምንዛሬ ወንጀል ላይ የተሰማሩ አካላት ላይ እርምጃ መውሰድና ሌሎች ላይ ደግሞ የተጠናከረ ክትትል እየተደረገ መሆኑን በቅርቡ መግለጹ ይታወሳል። አሁንም አገልግሎቱ መግለጫ ሰጥቷል። በዚሁም መሰረት በተለያዩ ደረጃ በህገወጥ የውጭ ምንዛሬ የወንጀል ድርጊት ላይ የተሰማሩ የ123 ተጠርጣሪዎች የገንዘብ እንቅስቃሴ ታግዶ የህግ ተጠያቂነትን ለማረጋገጥ በሂደት ላይ ይገኛል። ሀገራዊ የማክሮ ኢኮኖሚ ማሻሻያውን ተከትሎ በርካታ ሰው የውጭ ምንዛሬ አገልግሎትን በህጋዊ መንገድ እያካሄደ በመሆኑ በእጅጉ የሚበረታታ ነው። ነገር ግን አንዳንድ አካላት አሁንም በጥቁር ገበያ የውጭ ምንዛሬ የወንጀል ድርጊት ለማትረፍ እንቅስቃሴ በማድረግ ላይ መሆናቸውን በተደረገው ክትትል ተረጋግጧል። በተጨማሪም አንዳንድ የባንክ ባለሙያዎች በጥቁር ገበያው የውጭ ምንዛሬ የወንጀል ድርጊት ውስጥ ተሳትፎ ያላቸው መሆኑን የክትትል መረጃ ውጤት የሚያመለክት በመሆኑ ተጨማሪ ምርመራ በመደረግ ላይ ይገኛል። የፋይናንስ ደህንነት አገልግሎት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመደገፍ ወንጀሎችን ለመከላከልና ለመቆጣጠር ከሚያከናውናቸው ዋና ዋና ተግባራት መካከል ይህ የወንጀል ድርጊት አንዱ ቅድሚያ የሚሰጠው መሆኑ ይታወቃል። ስለሆነም የህገወጥ የውጭ ምንዛሬ ተግባርና ሌሎች መሰል ወንጀሎችን ለመከላከልና ለመቆጣጠር በወጣው አዋጅ ቁጥር 780/2005 መሰረት የወንጀል ድርጊት ላይ ተሳታፊ በሆኑት ላይ ተገቢው ህጋዊ እርምጃ እንዲወሰድ አገልግሎቱ በልዩ ትኩረት ከባለድርሻ አካላት ጋር በቅንጅት እየተሰራ እንደሆነ በመግለጫው ተመልክቷል። ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ዜናዎቻችን እንደቀጠሉ ናቸው። በቀጣይነት የውጭ ዘገባዎችን ወደ እናንተ እናደርሳለን። ፖርቹጋል ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። በቀጣዩ ሰኞ ዕለትም በሳውዲ አረቢያ ተባባሪ አዘጋጅነት ለፍልስጤም መንግስት እውቅና ለመስጠት በኒውዮርክ ጉባኤ ይካሄዳል። ሸሪፍ ኢማም።
ፖርቹጋል፣ አውስትራሊያ፣ ካናዳ፣ ፈረንሳይና እንግሊዝን በመቀላቀል ለፍልስጤም መንግስት እውቅና ለመስጠት ማቀዷን አስታወቀች። የፖርቹጋል የውጭ ጉዳይ ሚኒስትር አርብ ዕለት እንዳለው እውቅና የመስጠቱ ሂደት በተባበሩት መንግስታት ድርጅት ጉባኤ ላይ ለፍልስጤም እውቅና የሚሰጠው ጉባኤ ከመካሄዱ በፊት እሁድ ዕለት ይፈጸማል። የፖርቹጋል ውጭ ጉዳይ ሚኒስትር በድረገጹ ላይ ባሰፈረው ጽሑፍ ፖርቹጋል የፍልስጤምን መንግስት እውቅና ትሰጣለች ብሏል። እንደ ፖርቹጋል ጋዜጣ ቀኝ ዘመሙ ጠቅላይ ሚኒስትር ሉዊስ ሞንቴኔግሮ ከውሳኔ ላይ ከመድረሳቸው ቀደም ብሎ ከፕሬዚደንቱና ከፓርላማው ጋር ተመካክረዋል። የፖርቹጋል ለፍልስጤም መንግስት እውቅና እሰጣለሁ የሚለው ድምፅ የተሰማው የተባበሩት መንግስታት መርማሪ ቡድን እስራኤል በጋዛ እያካሄደች ያለው ጦርነት የዘር ማጥፋት መሆኑን ካስታወቀ በኋላ ነው። ከዚያ ቀደም ብሎ አርብ ዕለት የፈረንሳይ ፕሬዚደንት ኢማኑኤል ማክሮን አማካሪ አንዶራ፣ አውስትራሊያ፣ ቤልጅየም፣ ሉክሰምበርግ፣ ማልታና ሳን ማሪኖ ፈረንሳይን ተከትለው ለፍልስጤም መንግስት እውቅና ይሰጣሉ። ይህ የሚሆነው ሰኞ ዕለት በኒውዮርክ ሳውዲ አረቢያ በተባባሪነት በምታዘጋጀው ስብሰባ ላይ ነው። ካናዳና እንግሊዝም በተመሳሳይ እውቅና እንደሚሰጡ አስታውቀዋል። በዚህም ከአፕሪል ወር ጀምሮ ለፍልስጤም መንግስት እውቅና እንሰጣለን ያሉትን 147 ሀገራት ይቀላቀላሉ። ይህም ከተባበሩት መንግስታት አባል ሀገራት ውስጥ 75% ይሆናል። አርብ ዕለት በተሰጠው ድምፅ 145 ሀገራት የፍልስጤሙ ፕሬዚደንት መሐመድ አባስ የተባበሩት መንግስታት ጠቅላላ ጉባኤ ላይ በኒውዮርክ በቀጣይ ሳምንት በቪዲዮ ንግግር እንዲያደርጉ አማራጭ ቀርቧል። ይህ የሆነው አሜሪካ ለፕሬዚደንቱ ወደ ኒውዮርክ የመግቢያ ቪዛ መከልከሏን ተከትሎ ነው። ድምፅ ከሰጡ 145 ሀገራት መካከል ፖርቹጋል አንዷ ናት። ናኡራ፣ ፓላኡ፣ ፓራጓይ፣ እስራኤልና አሜሪካ የማህሙድ አባስ በቪዲዮ ንግግር ማድረጋቸውን ተቃውመዋል። ስድስት ሀገራት ደግሞ ድምፅ ከመስጠት ተቆጥበዋል። እስራኤልና አሜሪካ ለፍልስጤም መንግስትነት እውቅና ለመስጠት የፈቀዱ ሀገራትን በእጅጉ ኮንነዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ የፈረንሳይን መግለጫ ኃላፊነት የጎደለ ውሳኔ ብለውታል። የሐማስን ፕሮፓጋንዳ የሚያስተጋባ በሚል። የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ባለፈው ዓመት በሰጡት ማስጠንቀቂያ እያንዳንዱ ሀገር ለፍልስጤም እውቅና በሰጠ ቁጥር በኃይል በተያዘው ዌስት ባንክ አዲስ ህገወጥ ሰፈራ እንገነባለን ብለዋል። ዜናውን ስናዘጋጅ አልጀዚራና አሶሺየትድ ፕሬስን በመረጃ ምንጭነት ተጠቅመናል።
የአሜሪካን ጦር በካሪቢያን አካባቢ ያለውን ይዞታ እያጠናከረ ነው ተባለ። ቬንዙዌላ በበኩሏ ወታደራዊ ልምምድ በማድረግ ለትንኮሳው ምላሽ ሰጥታለች። ዮሐንስ ተስፋ ተጨማሪ አለው።
ዩናይትድ ስቴትስ በካሪቢያን አካባቢ ካለፉት አስርተ ዓመታት በላቀ መልኩ ትልቁን የጦር ሰፈር እያደራጀች መሆኑን ተናግራለች። በዚህም ዋናው ዓላማዬ አደንዛዥ እጽ አዘዋዋሪዎችን ማሳደድ ነው በማለት የጦር መርከቦችን፣ ተዋጊ ጀቶችንና ድሮኖችን በማሰማራት ወታደራዊ እንቅስቃሴዋን አጠናክራ ቀጥላለች። በተጨማሪም ዶናልድ ትራምፕ በቬንዙዌላው ፕሬዚዳንት ኒኮላስ ማዱሮ የሚመራው የወንጀል አካል ነው ያሉትን አደንዛዥ እጽ ወደ አሜሪካ መላክ እንዲያቆም አስጠንቅቀዋል። ዩናይትድ ስቴትስና አጋሮቿ የቬንዙዌላ ጀኔራሎች በጦር ኃይሎች ውስጥ ባሳዩት ምልክት ምክንያት የልጆች ካርቴል በማለት ይጠሯቸዋል። ነገር ግን በአካባቢው በንቃት እንንቀሳቀሳለን የሚሉ ተንታኞች እንዲህ አይነቱ ድርጊት በትክክል መኖሩን ይጠራጠራሉ።
ለእንዲህ አይነቱ እንቅስቃሴ እንደ መለያ ሆኖ የሚያገለግል ምልክት የለም። በእርግጥ ባለፉት 20 አስገራሚ ዓመታት ውስጥ ብዙ መረጃዎች አሉ። በወታደራዊ ተቋም፣ በግለሰብ ወታደራዊ ተሳትፎና በሰራዊቱ ውስጥ በሚደረጉ ሴራዎች በእጽ ብቻ ሳይሆን በሁሉም የኮንትሮባንድ አይነቶች የተጥለቀለቁ ናቸው። ግን ካርቴል የሚባል ነገር የለም። ከማዱሮ ጋር አንድ አይነት ተዋረዳዊ ድርጅት እንዳለ መጥቀስ ፍጹም የተሳሳተ ትርጉም ነው።
ዋሽንግተን ማዱሮ እንዲታሰር ወይም እንዲፈረድበት ለሚረዳ መረጃ አቀባይ የ50 ሚሊዮን ዶላር ሽልማት እንደምትሰጥ አስታውቃለች። የማዱሮ አስተዳደር ደግሞ አሸባሪ ብሎ ከፈረጃቸው የአደንዛዥ እጽ አዘዋዋሪዎች ጋር የሚፋለምበትን ሕግ አሻሽሏል።
የናርኮ ቡድን እንደ አሸባሪ ይገለጻል። ያ ደግሞ ትንሽ ውስብስብ ይሆናል። ራሳቸውን ለመከላከል ያለ ሕጋዊ ሂደት ሰዎችን ማጥፋት፣ መግደል ይመርጣሉ። ስለዚህ ጦርነቱ ይፋፋማል።
የቬንዙዌላው ፕሬዝዳንት የዩናይትድ ስቴትስ እርምጃ የጥቃት ድርጊት ነው ሲሉም የአሜሪካ ውጥረት እየጨመረ በሄደበት አካባቢ እኛም ወታደራዊ ልምምድ እያካሄድን ነው ብለዋል። በሌላ በኩል የትራምፕ አስተዳደር የመጨረሻ ግብ ምን እንደሆነ ጥያቄዎች ሲቀርቡ ይደመጣል።
የማዱሮን መንግስት ለመጣል እየሞከሩ ነው። በእርግጠኝነት ይህ እውነት ይመስላል። የውጭ ጉዳይ ሚኒስትር ሩቢዮና እንደሱ የሚያስቡ ሰዎች ናቸው። የድል ጊዜ ምንድን ነው? ምን ፋይዳስ አለው? እሺ እኛ ልንሰራ የመጣነውን አሳካን፣ ከዚያም እንሄዳለን።
የአሜሪካ ዋና ዓላማ በጠላትነት የሚፈረጅ በሚመስላት ቡድን ላይ ከፍተኛውን ጫና ማሳደር ነው። ብዙዎች እንደሚያምኑት ከሆነ ደግሞ ዩኤስ የስርዓት ለውጥ ለማስፈጸም እየጣረች ትገኛለች። መረጃውን ስናጠናክር አልጀዚራን ዋቢያችን አድርገናል።
ክቡራን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዘገባዎች በዚህ ተጠናቀዋል። ቀሪ መሰናዶዎች ወደ እናንተ መድረሳቸውን ይቀጥላሉ። ከዘገባዎቹ ጋር ትዕግስት ተስፋዬ ነበርኩኝ። መልካም ጊዜ።